ጤና ይስጥልን ተመልካቾቻችን፣ ከአማራ ቴሌቪዥን ሳምንታዊ የገቢያችን መሰናዶ እነሆ ከዚህ ሰዓት ጀምሮ ወደ እናንተ መድረስ ይጀምራል። በዛሬው የገቢያችን ዝግጅት ከሰሞኑን የአማራ ክልል ገቢዎች ቢሮ የገቢ ተቋሙን የ9 ወራት እቅድ አፈጻጸም ከሁሉም ሰራተኞች ጋር በፍኖተ ሰላም ከተማ ገምግመዋል። በመድረኩ የገቢ ተቋሙን እቅድ አፈጻጸም አጠቃላይ ሪፖርት ቀርቦ ሰራተኞችም የነበሩ ጠንካራ ጎኖችንና በቀጣይ ሊሻሻሉ ይገባል ያሏቸውን ሀሳብ ሰጥተዋል። በ9 ወሩ አፈጻጸም ላይ ለተነሱ ሀሳብ አስተያየቶች እንዲሁም በቀጣይ በጋራ በሚሰራባቸው ጉዳዮች ዙሪያ ከቢሮው ኃላፊዎች ምላሽ ተሰጥቷል።
ምንድነው የተሰራ፣ ያልተሰሩ ነገሮች ምንድናቸው የሚለውን ለቅሞ ያሳየ ሪፖርት ስለሆነ አቅራቢውንም በዚህ አጋጣሚ አመሰግናለሁ። ይህን ብዬ ምናልባት ይህን አፈጻጸም ለመድረስ የነበሩ ችግሮች ምንድናቸው የሚለውን ነገር ሁላችንም የምንገነዘበው ስለሆነ እነዚህን ማንሳት እፈልጋለሁ። የመጀመሪያው ነገር በ60% ገቢው አድጎ በዚህ ዓመት ያቀድንበት ሁኔታ ነው ያለው። ይህ በመጀመሪያ ደረጃ ታች ላይ ያለውንም ትንሽ ይህን እቅድ እንፈጽመዋለን ወይ የሚል የተወሰነ እንትን እንደነበረ፣ ላይና ታች ማለት እንደነበረ የምናስታውሰው ነው። በሌላም በኩል እንግዲህ ግጭቶችም ከመጀመሪያው ጀምሮ አሁንም ድረስ ያሉበት ሁኔታ እንደቀጠለ እንደሆነና በዚህ ችግር ውስጥ ሆነን እየፈጸምን ያለንበት ሁኔታ በመነሻነት ሊወሰድ የሚገባው ነው። የነበሩት ችግሮች ጎላ ብለው በዚህ ዓመት የታዩበት ሁኔታ ነበር። ነገር ግን እነዚህን ለመፍታት ገቢ ተቋሙ በርካታ ስራዎችን ከመጀመሪያው ጀምሮ የሰራበት ሁኔታ አለ። የመጀመሪያው የታክስ እፎይታን ከኮሮና ጋር በተያያዘ የኢኮኖሚ መቀዛቀዝ ያለ በመሆኑ ይህንን ለመፍታት ግብር ከፋዩን ለማነቃነቅ የተደረገው ጥረት አበረታች እንደነበር በዚህ ዓመት ማየት እንችላለን። በሁለተኛ ደረጃ ደረጃ ሐመሩ ሐን ለማስከፈል የተሄደበት ንቅናቄ በተለይ ውጭ ያለው አመራር ባለቤት ሆኖ ከላይ እስከ ታች ድረስ ከኮር አመራሩ ጀምሮ እስከ ታች ድረስ ሰፊ ስራ የሰራበት ዓመት ነበር። በ15 ቀን ውስጥ 100% የደረጃ ሐመሩ ሐን ማስከፈል የተቻለበት ሁኔታ፣ አልፎ አልፎም ከንቲባዎች ጭምር እያንዳንዱን የገቢ ስራ ከገቢ ተቋሙ በላይ ቆጥረው ይዘው የገቢ አዋጁን ጭምር ተረድተው እየመሩ የነበሩበት ሁኔታ ነው ያለ።
ከፍተኛ ገንዘብ ልንሰበስበው የምንችል ሀብት እዛ ላይ ያለ መሆኑን ያሳየኛል። So ከግብር ይግባኝ ሰሚ ጉባኤ ጋራ በጣም ተጠናክረን የቀረቡት የይግባኝ ጥያቄዎች በቶሎ ምላሽ የሚያገኙበትና ገቢ የምንሰበስብበትን መንገድ ተጠናክረን መስራት አለብን ብዬ አስባለሁ። So እሱ አካባቢ ያሉ ችግሮችን ቢታዩና ቢፈተሹ ምንድን ነው ችግሩ ወደ ኋላ የቀረበት ምክንያት የሚለው በጥልቀት ታይቶ ሪፖርቱ ላይ ስላልቀረበ ነው። ምክንያቱም አሁን በፌዴራል ደረጃ ግብር ይግባኝ ራሱን የቻለ ኮሚሲዮን ስለሆነ ቋሚ ስራው ሆኖ ይሰራል። እኛ ጋር ግን በአብዛኛው እስከማውቀው ድረስ በተደራቢነት ነው የሚሰሩት ከሌላ ስራቸው በተጨማሪ። So እሱ አካባቢ ችግር ካለ እሱን ችግር መፍታት ይገባናል ብዬ አስባለሁ። ሌላው ሁለተኛው ከዚሁ ከቅሬታ ጋርም ሊያያዝ ይችላል። ይህ ሀሰተኛ ደረሰኝ ላይ ጋር ተያይዞ እየተነሳ ያለው ችግር ምንድን ነው? ፌዴራል ሀሰተኛ ደረሰኞች ናቸው፣ እነዚህን አትቀበሉ እያለ ዝርዝር ይልክልናል። እነዚህ ዝርዝሮች እኛ ኦዲት በምናደርግ ጊዜ እኛ ኦዲተሮች ይጥሏቸዋል። ትልቅ የቅሬታ ምንጭ እየሆነ ያለበት ሁኔታ ነው ያለው። በሌላ መልኩ ምን የሚባል አቅጣጫ ተሰጥቷል። SIGTAS ላይ ያ ሀሰተኛ ደረሰኝ ያቀረበ የተባለው SIGTAS ላይ declare አድርጎ ከሆነ accept አድርጉት እየተባለ የአሰራር ስርዓት ልበለው ስርዓት አይደለም direction አይነት ነገር እየተሰጠ ያለበት ሁኔታ አለ። እኔ የችግሩ መንስኤ ለመከታተል እንደሞከርኩት ይመስለኛል የእኛ tax payer ኦች አዲስ አበባ ሄደው የገዙቸውን እቃዎችን የአዲስ አበባ tax payer or የፌዴራል tax payer declare አድርጎ Data ው SIGTAS ውስጥ ገብቶ document ከተፈጠረለት በኋላ assessment ባለመሰራቱ ምክንያት ብቻ፣ document create ተደርጎ assessment ባለመሰራቱ ምክንያት ብቻ ሀሰተኛ ነው፣ አልቀረበም እየተባለ የእኛ tax payer ኦች እየተሰቃዩ ያሉበት ሁኔታ ነው ያለው። So ይሄንን ለመፍታት በጣም ትልቅ የቅሬታ ምንጭ እየሆነ ያለ፣ especially አሁን ሰሜን ሸዋ ደብረ ብርሃን ላይ በጣም በርካታ ግብር ከፋዮች ስራ መስራት ያልቻሉበት ሁኔታ ነው።
በደንብ እየሄደ ነው የተሰበሰበው። እቅዳችን 70.46 በጣም አሪፍ ነው። አሁን ባለበት ወቅታዊ ሁኔታ በብዙ ነገር ከኮቪድም በተጨማሪ ብዙ ነገር አለና በዚህ ሁኔታ ይሄ ነገር እየተሰበሰበ መምጣቱ በጣም አሪፍ ነው።
14 ቢሊዮን እኔ አሁን ባለበት ተጨባጭ ሁኔታ አንጻር በጣም ቆንጆ እንደሆነና እቅዱን እንዳሳካ ነው የማስበው። ምክንያቱም አንደኛ ያው አሁን ያለው ወቅታዊ ሁኔታ አለ፣ ኮቪድ አለ፣ እንደዚህ ህግ የማስከበር ሁኔታ አለ እና ከዛ አንጻር 14 ቢሊዮን አሁን ካለው ካሰብነው እቅድ ከ20.56 ቢሊዮን አንጻር አሁን 14 ቢሊዮን መፈጸም እኔ እንዳጠቃላይ በቃ ተደስቼበታለሁ። ሁለተኛ ደግሞ ያው ከባለፈው አሁን አመት አንጻር ወደ 55% ብልጫ አለው። ይሄ ራሱ ቢሮ በጣም ውጤታማ እንደሆነ ነው የሚያሳየው ነገር። ምክንያቱም ብዙ challenge ኦች አሉ። ኮቪድን ተቋቁሞ የጸጥታ ሁኔታ ብዙ ቢሮዎች እኮ ስራ ሳይሰሩ ገቢዎች ይሰራል፣ እንደ ክልል እንደ አጠቃላይ ሲታይ ማለት ነው። ስለዚህ እኔ በዚህ አሁን ባለው ነገር በጣም ረክቻለሁ። እንደውም እዚህ አሁን ውጤቶቹ ላይ አንዳንድ ነገር ለማለት ብፈልግ ምንድነው፣ በተለይ በዚህ በዞን ከተማዎች ላይ እየተካሄደ ያለው የኦፕሬሽን ስራ ለውጤቱ ትልቅ አስተዋጽኦ አለው ብዬ ነው የማስበው። ምክንያቱም ነጋዴው እንዲሰጋ ሆኗል። ደረሰኝ እንዲቆርጥ አድርጎታል። በቃ ድንገተኛ ኦፕሬሽን ስራ የሚሰራው ነገር ለወደፊትም ለውጤቱ ትልቅ አስተዋጽኦ አለው ብዬ ነው የማስበው።
ከታች ሰራተኛ ጀምሮ እስከ ላይ ያለው በጥንካሬ በመስራታችን ነው። ትልቁ ነገር ደግሞ አሁን በቅርቡ በወጣው የአሰራር ይሄ የደረሰኝ ክትትል ዙሪያ በድጋፍ የወጣ ባለሙያ አለ። በቁርጠኝነት በማታም በሌሊትም በተሰጠው ተልእኮ መሰረት ጠንካራ የሆነ ስራ በመሰራቱና ስራውም ቀጣይነት እንዲኖረው በመደረጉ በተለይ አሰራር ከድሮ ከባለፈው ዓመት በነበረው አሰራር የተለየ ስራው ቀጣይነት እንዲኖረው በመደረጉ ይሄ ገቢ እድገት የተሻለ ሆኖ ከባለፈው እቅድ አፈጻጸም 55% በብልጫ እንዲሰበሰብ መደረጉ ይሄ ጥሩ እድገት ያሳየንበት ነው። ምክንያቱም ደረሰኝ ክትትል ላይ ከፍተኛ ችግር አለ። አሁንም አቶ አሊ እንደተናገረው ግን ክትትሉ አሁንም በተገቢ መንገድ በዚሁ ከቀጠለና የኦፕሬሽን ስራው ከአመራሩ ጋር ያለውን ነገር ችግሩን እየፈቱ ከተሰራ አደለ 14.5 የ9 ወር ከዚህ በላይ ከ25.56 ቢሊየን እቅድ በላይ መሰብሰብ እንደምንችል እገምታለሁ። ግን ትልቁ ነገር ምንድነው? ያው የተቀመጠው ቅድም ማነቆዎች አሉ፣ ኮቪድ አለ፣ የገበያ መቀዛቀዙ አለ፣ አንዳንድ ችግሮች አሉ። የዚህ አሁን ያለው ሁኔታ ግን በዚህ ችግሮች ውስጥ ሆነን ግን ይሄን በመሰብሰባችን ትልቅ ለውጥ ነው፣ እንደ ተቋም ትልቅ ለውጥ አምጥተናል ብዬ ነው እኔ የምናገረው። ሌላው ትልቁ ነገር ይግባኝ ላይ ነው። አሁን ይግባኝ ላይ 24% ነው የተፈጸመ አፈጻጸሙ። እንግዲህ 76% አልተሰራም። ይሄ የሆነው ደግሞ የአሰራር ስርዓት አልተዘረጋም። ለምን? ብዙ የተሻሻሉ ከሱ የተቀመጡ የአሰራር ስርዓቶች አሉ፣ ችግሩን የፈታንበት ማለት ነው። በስመ ንብረት ዙሪያ በሌሎችም ወደ 8 9 አሰራሮች ተዘርግተዋል። በይግባኝ ላይ ግን አሁን ምክንያቱም በሰው እጅ ያለ ስራ ነው ይሄ ጠባቂነት የሚጠየቅበት ስራ። አመራሮች ከፖለቲካው ጋር ስለሚሄዱ ይሄን ስራ በባለቤትነት ስለማይያዝ ገቢያችን እንዲሰበሰብ እየተደረገ አይደለም። ስለዚህ ይሄ አሰራር አመራሮች ከዛ ወጥተው ሌላ የአሰራር ስርዓት የሚዘረጋበት መንገድ ተፈልጎ ይግባኝ ሰሚ ኮሚቴው በሌላ መንገድ እንዲያው ቢሰየም ብዬ ነው የኔ አስተያየት ነው። ምክንያቱም ከአመራሩ ጋር ያለው ችግር እነሱ በፖለቲካ ይወጠራሉ፣ ከፍተኛ የስራ ጫና አለባቸው።
የእኛ ደግሞ ገቢ በዚህ ላይ እየወደቀ ነው። ስራው እየተሰራልን አይደለም። ስለዚህ ይሄ ነገር ሌላ የሚሰየምበት አግባብ አሰራር ቢዘረጋ ለማለት ነው።
ክንውናችን ሁኔታ ጥሩ ነው። ጓደኞቼ ያሉትን እኔም እጋራለሁ። ባለንበት ነባራዊ ሁኔታ ውስጥ ይህን ያክል አፈጻጸም ማሳየት ሌሎች ብዙ ተቋማት seize ያደረጉበት ሁኔታ ነው ያለ። ደካማ አሰራር ወይም ደግሞ ቢሮአቸው አካባቢ የሚታየው ነገር አያምርም። የእኛ ግን የተሻለ ነው። ይሄ የአመራሩም የባለሙያውም አጠቃላይ የሆነ የተግባር ውጤት ስለሆነ ይህን ማመስገን ብቻ ነው የሚያስፈልገው። ከዛ ውጭ ግን ከዚህ በላይ ገንዘብ የሚገኝባቸው የነበሩ ማየት ያለብን እንደ ቢሮ የማናያቸው ወይም የተረሱ ነገሮች ስላሉ በእግረ መንገዳችን ይህን መድረክ ተጠቅሜ ላንሳ ብዬ ነው። የመጀመሪያው የግብር ከፋዮቻችን የደረሰኝ ሀሰተኝነትን በተመለከተ ከአዲስ አበባ ግዥ ወይም ከሌሎች ክልሎች የሚደረጉ ግዢዎችን በተመለከተ ይህ ክልል ገቢዎች ብልጥ መሆን መቻል አለበት። በጣም ብልጥ መሆን መቻል አለበት። ግብር ከፋዮቹን አባብሎ በእነሱ side ሆኖ የሚያገኙትን ገቢ ተከታትሎ አውቆ ታክሱን exhaustively መሰብሰብ መቻል አለበት። ከዛ ውስጥ አዲስ አበባ ከተማ ቀድሞናል። በ2011 ያወጣው የሀሰተኛ ደረሰኝን በተመለከተ የራሱን ግብር ከፋዮች treat እያደረገ ነው ያለ። ያን የሚመለከታቸው ባለሙያዎችና አመራሮቻችን እዩት። መቼም አምራች ያልሆነ ነጋዴ የሚሸጠው ሸቀጥ ገዝቶ ነው እንጂ ከሰማይ አላወረደው። ስለዚህ ያንን ግምት ውስጥ አስገብተን ብልጥ መሆን አለብን። ወደ ፌዴራል ገቢዎች ማባረር የለብንም የሚል የጸና አቋም ሊኖረን ይገባል።
ባለፈው በመጀመሪያው እቅድ orientation ላይ አመታዊ እቅዳችንን በጋራ ሆነን ስንገመግም ያስቀመጥናቸው መርሆች ነበሩ። ለዚህ እቅድ አፈጻጸም አጥር የለም፣ ከላይ እስከታች ያለው ባለሙያ ሁሉ በመረባረብ ለዚህ ከፍ ያለ ከመቼውም ጊዜ ከፍ ያለ የገቢ እቅዳችን ላይ ርብርብ አድርገን የጎንዮሽም vertically ርብርብ አድርገን ይሄን ግብ ማሳካት እንዳለብን አስቀምጠን ተማምነን ነበር። ይሄድ ለውጥ ስራዎቹ ጋር በተያያዘ ያለውም ነገር ጅምሩ ጥሩ ነው፣ ግን የለውጥ ስራዎች በፈለግነው መልኩ እየሄደ አይደለም። አደረጃጀቱን በፈጠርንበት መልኩ የለውጥ ስራዎችን እየገመገብን በመሄድ በኩል በእኛም የድጋፍ እጥረት እንደገና ደግሞ እዛ የተደራጀው ኃይልም ደግሞ በጣም energetic ሆኖ ያ ነገር እንትን እንዲያደርግና ለውጥ እንዲመጣ በመግፋት በኩል እዛ ላይ ክፍተት አለ። እሱን ነገር የበለጠ አጠናክረን live ማድረግ አለብን እስከታች ድረስ ባለው አደረጃጀትና ከእሱ ላይ የሚቀረን ነገር ማየት ተገቢ ነው። ከዛ ውጭ ያሉት ስራዎች ግን እየተሰሩ ናቸው ብለን ብንወስድ ጥሩ ነው። ከግብር ትምህርት ጋር በተያያዘ ሰፊ የሆኑ ግንዛቤ ፈጠራ ስራዎች ተሰርተዋል። ሰፊ የሆኑ የንቅናቄ መድረኮች ተካሂደዋል። እዚህ ላይ የተሰሩት በሚዲያውም በመድረኩም በባለሙያውም ቤት ለቤት በሚያደርጋቸው እንቅስቃሴዎች ከግብር ከፋዩ ጋር ተግባቦት ለመፍጠር የተሰሩ ስራዎች መልካም ናቸው። እንዳያችሁት ቁጥሩ የግብር ከፋይ ጋር ያደረግናቸው የኮሚኒኬሽን ስራዎች በጣም ከፍተኛ ናቸው። በጣም ከፍተኛ የሆነ ቁጥር በ400,000 እንደዚህ የሚጠጋ ያው የተሰራበት ሁኔታ ስላለ በጥሩ ጎኑ የምናየው ሆኖ ከዚህ በኋላ በሚዲያ ላይ የሚተላለፉት በኤፍኤምም በቴሌቪዥንም ጥራታቸው እንዲጨምር ቀጣይ መስራት እንዳለብን ይሄን ብንወስድ ተገቢ ነው። ከ IT ጋር በተያያዘ እየተሰሩ ያሉ መልካም ስራዎች አሉ። ተቋሙን ለማዘመን የሚሰሩ ስራዎች መልካም ናቸው። ያወረድናቸውን ስራዎች የበለጠ ውጤታማ እንዲሆኑ ክትትል ማድረግ፣ የለሙ ሶፍትዌሮች ወደ ውጤት እንዲመጡ የ day to day ክትትል ማድረግ ይገባል። ይኸውን ሰርተን ያወረድነው ከመዝገብ ቤት ጋር በተያያዘ ያለው ነገር መልካም ጅምር አለ፣ ለሌሎች ተሞክሮ የሚሆን ነው። ግን መጀመሪያ አካባቢ ርብርብ ስናደርግበት የነበረውን ያህል እየቀጠለ አይደለም። እንግዲህ እንዳየሁት ሪፖርቱ ወደ 29 ሺህ የሚሆኑ ፋይሎች ናቸው በዘመናዊ በዛ system ውስጥ ማደራጀት የቻልነው። ግን ሀመርሃን ከጨመርን ምናልባት የሊዝ ምን ካልን ከ400 ሺህ በላይ ፋይል ነው ያለ እስከታች ድረስ ባለው አደረጃጀትና እዚህ ላይ ያለው በደንበኞች አገልግሎትና በ IT በኩል አሁንም push ማድረግን ይጠይቃል ማለት ነው። ክፍተት ያለ ከሲግታስ ጋር በተያያዘ ያለው የሲግታስን የመጠቀም ውጤታማነቱ በጣም ዘገምተኛ ነው። መሰረተ ልማቱ ለማ አልሰለጠንኩ አለ IT ግን ይሄን implement የሚያደርገው የሚጠቀመው የገቢ አሰባሰብ የስራ ሂደት ነው። የገቢ አሰባሰብ የስራ ሂደት ትግበራውን ጭምር የ IT አድርጎ የመውሰድ ችግር ነው ያለው። ስለዚህ የገቢ አሰባሰብ የስራ ሂደት SIGTAS አጠቃቀም ላይ ታች ያለው ባለሙያ ምን ላይ ነው እያለ በሪፖርቱ እያካተተ እየተከታተለው ካልሄደ IT ምንም ሊያደርግ አይችልም። ስለዚህ እዚህ ላይ በገቢ አሰባሰብ በኩል እዚህ ላይ ትኩረት ሰጥቶ በመስራት በኩል እጥረት ስላለ ይህን ነገር የማሻሻል ስራ መሰራት ይኖርበታል። ኦዲት በዚህ አመት ጥሩ ነው፣ ውጤታማነቱ ሽፋኑም የተሻለ ነው እየታየ ያለ በአፈጻጸማችን። ስለዚህ ይሄን የበለጠ ማሳደግ የበለጠ እያደገ የሚሄድ ነገር ከዚህ በላይ የተሻለ ውጤት ማምጣት ያው በግዢ ስርዓታችሁ በዚህ በግብር ከፋዩ የግዢ ስርዓቱ ላይ ያለው ከፍተኛ ችግር ስላለ የደረሰኝ ህገወጥ ደረሰኝ ጋር በተያያዘ ብዙ ችግሮች ስላሉ ይሄን ታሳቢ ያደረገ የኦዲት ውጤታማነቱን አሁንም የመቆፈር ስራዎቹ በደንብ መጠናከር አለባቸው። ከህግ ማስከበር ጋር ተያይዞ ያሉ ነገሮች መልካም ናቸው። በተለያየ መልኩ ማለት ነው። በተለያየ መልኩ እየተሰሩ ያሉ የህግ ማስከበር ስራዎች መልካም ናቸው። ግን እዚህ ላይ ክፍተት ያለው ኦፕሬሽን ላይ ያለው ነው። ኦፕሬሽን ከ intelligence ጋር የተያያዘ ቢሆንም እዛ ላይ ኦፕሬሽን ስራዎቹ ላይ ያለው ግን ክፍተት አለበት። በአመት በ9 ወሩ አፈጻጸም ወደ 4 የሚሆኑ ዞኖች በዚህ ላይ አንድም ኦፕሬሽን ስራ ያልሰሩ አሉ። ስለዚህ እነኚህ ላይ በደንብ ተከታትሎ ይሄን የማጠናከር ስራ መስራት ይጠበቅብናል። የሌሎቹ መልካም ሆኖ በዚህ ላይ ያለውን እንትን ማድረግ ይኖርብናል ማለት ነው።
አመራሩ፣ ባለሙያው፣ አጠቃላይ ሰራተኛው ስራውን አውቆ አንዳንዴ ከ scope ኡም አልፎ ሌላውን በማገዝና በመተጋገዝ ሌት ተቀን በመስራቱ የመጣ እንጂ በእድል የመጣ አለመሆኑን ይሄ ሊያስደስተን ይገባል ማለት ነው። ከላይ እስከታች ከሰራን ምንድነው ለየት ያለ እቅድ ታቀደ፣ ለየት ያለ አሰራር እንዘርጋል፣ ለየት ያለ ክትትል እናድርግ አል ለየት ያለ ውጤት ማምጣት እንችላለን የሚል ነው motto ኣችን የነበረ። በመሆኑም ለየት ያለ ክትትል አድርገን ይህን በጣም ከዚህ በፊት አድጎ የማያውቀውን እቅድ እዚህ ማድረሳችን የእቅድ በራሱ ከፍታ ነው የሚለውን አስተሳሰብ እውን ያደረገልን ስለሆነ እዚህ ቤት ያለ አጠቃላይ ሰራተኛና ተቋማችን ከክልል እስከ ቀበሌ ማዕከላት ድረስ ያለው ኃይላችን structured ሆኖ የሚሰራ ተቋም መሆኑን ያስመሰከረ በመሆኑ ደስ ሊለን ይገባል። ምክንያቱም ከዚህ በላይ መስራት እንችል ነበረ። ብዙ ችግሮች አሉ፣ በኋላ ማነሳቸው ግን ደግሞ ማነቆዎችም ነበሩ። እነዚያን ማነቆዎች ተሻግሮ እዚህ መድረስ እኔ በዚህ ሰዓት ላይ በጣም የሌላ ተቋም መገምገም እዚህ ላይ ትክክል ስለማይሆን ዞሮ ዞሮ እኛ ተቋም ላይም ችግሮች ይኖራሉ። ግን ጥቅል የሆነውን ነገር ወስደን እዚህ ላይ መድረሳችን በተቋማችን የራሱ ወርድና ቁመት ያለው በራሱ አስተሳሰብ የሚሰራ የሚመራ እና ውጤት የሚያመጣ የሌሎችን ትንሽ አበርክቶ ወይም ድጋፍ የሚጠይቅ ግን 80-90% የሆነውን ስራ በራሱ የሚሰራ ተቋም ነው የሚለው ትክክለኛ ግምገማ ያሳየን በመሆኑ ሁላችንም በተቋማችን ደስ ሊለንና የጎደለንንም ደግሞ እንደ ባለቤት ለምን ብለን ቆጭቶን እንድንወስደው አንድ እድል ይሰጣል የሚል አስተያየት አለኝ። በተለይ ለዚህ አስተዋጽኦ ትልቁን ድርሻ የወሰደው እንግዲህ ወደ 4 ቢሊዮን የሚሆን ብር ከፌዴራል በትልልፍ በጋራ ገቢ እና ክልል ላይ ከሚሰበሰቡት ወደ 4 ቢሊዮን ነው የተገኘ። በተለይ የጋራ ገቢ ለማግኘት ከተሞች ላይ አሰባስብ ላይ even IT ጭምር መረጃ በማጥራት አይናቸው እስኪጠፋ ድረስ ሌት ተቀን ሰርተው የተገኘ ገቢ ነው ማለት ነው። ዝም ብሎ ከፌዴራል ስለመጣ ምንም ልፋት ያልተለፋበት ጥረት ያልተደረገበት ወይም ጥረት የማይጠይቅ አድርገን እንዳናየው አንዳንድ ከተቋማችን ውጭ ያሉ ሰዎች ከፌዴራል ስለመጣላቸው ፌዴራል ዝም ብሎ አፍሶ የሰጠን የማስመሰል ዝንባሌ ስላለ የሂደቱንም የሰሩ ባለሙያዎችንም እዚያም በዚህ ልክ በተገቢው እንዲመጣልን የተደረገውን ጥረት የሚያኮስስ ስለሆነ ይህ ራሱ አንድ success ነው። መረጃ አጥርተው የገቢያችን አምና ከነበረው አምና በዚህ ሰዓት 1.5 ቢሊዮን አካባቢ ነበር የጋራ ገቢ ያገኘን። ዘንድሮ ወደ 3.7 ይመስለኛል ካልተሳሳትኩ 3.7 ቢሊዮን። ስለዚህ ይሄ ጭማሪ ዝም ብሎ የመጣ አይደለም። በ5 ወሩ የኛ ጭማሪ በ314% ያደገ ነበረ። ሌላ ክልል ላይ ጭማሪው ትንሽ ሆኖ ለምን ብሎ ግጥሚያ ሁሉ ነበረ። እንዲህ ይሄ መረጃ የማደራጀት ያለው መረጃ ቀመር ውስጥ ገብቶ ነው ማለት ነው ውጤቱ የሚመጣ። ስለዚህ መረጃ ካልሰጠኸው በምንም ታምር ፌዴራል በራሱ ፍላጎት ብቻ ለዚህ ክልል ልስጥ ይሄን ያህል ብሎ በውሳኔ ፖለቲካ ውሳኔ የሚመጣ ገቢ አይደለም። ይሄ እንደ ክልል አጠቃላይ team እውቅና የሚሰጠው ስራ ስለሆነ አሁንም ቢሆን በተለይ የ2012 የታክስ ማዕከል registration አዲስ አበባ ላይ ሆኖ እዚህ እየሰሩ ያሉ ግብር ከፋዎች እንዲመጡልን ጭምር ጠይቀን አሁን ወደ 275 ሚሊዮን ብር almost አጣርተው ፌዴራል ወረቀቱን ልከውልናል። ፋይናንስ ሚኒስቴር፣ ገንዘብ ሚኒስቴር እንዲልክልን። ይህን ሁሉ የሚሰራው አንደኛ ከዚህ በፊት የሆነ ክልል ላይ ምንድነው ይሄ አሰራር ስርዓቱ ሳይዘረጋ tax center አዞሩ የሆነ ክልል ላይ እኛና ደቡብ ይህንን መረጃ ደረሰን። ተነጋገርንና ጥያቄውን አነሳን። ይዙርልን ይዙርልን ስንል ወዲያው የአሰራር ስርዓቱ ተቀየረና አዲስ አበባም ይሁኑ ባህር ዳርም ይሁኑ እናንተ ላይ ከሰሩ እናንተ ጋር ስለምታገኙት ይቅር አይነት ስሜት እንዲሰማን ተደረገ። ትክክል አይደለም ብለን እንዲሁም claim ያደረግነው እነዚያ ተቋማት ከተመሰረቱበት ቀን ጀምሮ claim አድርገን ወደ 1.4 ነው 1.2 ቢሊዮን ብር ይገባናል ብለን ጠይቅ። መጨረሻ ላይ መረጃውን በራሳቸው አጥርተው የ2012 ፌዴሬሽን ምክር ቤት ድረስ አድርሰ ነው ማለት ነው። የደቡብና የኛ እንዲሰጠን ተወስኖ almost ለገንዘብ ሚኒስቴር ተጽፏል ማለት ነው። እና ይሄ ዝም ብሎ የሚመጣ ጥረት የማይጠይቅ ዝም ብሎ ወይ ወረዳ ላይ ወይ ከተማ ላይ ካልታቀደ ዝም ብሎ ክልል ላይ ነው የመጣ የሚለው አስተሳሰብ በዚህ ልክ እንድትረዱት ብዬ ነው። የውጤታማነት ችግር ያለበት ባለሙያ አለ ከክልል ጀምሮ ማለት ነው። ከአመለካከት ጋር ተያይዞም ሌብነት አይተነዋል። እንግዲህ 168 ሰው እርምጃ ተወሰደበት እንቀንሳለን ብለን ነበር፣ አልቀነስንም የተባለው እዚያ አካባቢ ላይ ያለው መሰረታዊ ችግር አለ ከክልል ጀምሮ አሁንም ቢሆን ይሄ እጅ ሊሰበሰብ ይገባል። አንዳንዶቹ ግልጽ የሆኑ ነገሮች አሉ። የድለላ ስራ ሁሉ የሚገባ የክልል ባለሙያ አለ፣ የክልል ሰራተኛ አለ። የድለላ እሱ ሳይመለከተው ሌላው ሂደት ላይ ገብቶ የድለላ ስራ የሌብነት ስራ ውስጥ የገባ ባለሙያ እንዳለን መረጃዎች አሉና ራሳችንን ሰብሰብ ጠንቀቅ ቆፍጠን ሺህ ዓመት አንኖር። መች አነሰን? መች ጎደለብን? ከአንድ እንጀራ በላይ የሚበላለ አንድ እንጀራ የሚጨርሳለ? እንደዚህ አይነት ስብናውን የሚሸጥ አልፎ ከራሱ ሂደትም የራሱ ሂደት አላሰራኝ አለ ብሎ ድለላ ውስጥ እጁን አስረዝሞ ከተሞች ላይ ገብቶ የሚደልል ሰው አለ። ስለዚህ እዚህ አካባቢ ያለው ችግር መታረም መስተካከል ያለበት ጉዳይ ነው የሚለውን በደንብ መያዝ መቻል አለብን። ክትትልና ድጋፍ የሚያስፈልጋቸው እነማን ናቸው ብለን ትልልቅ ከተሞችን ለይተን ልዩ ድጋፍና ክትትል ማድረግ አለብን። ልዩ ክትትል ድጋፍና ክትትል የምናደርግበት ከተማዎችን ብቻ ሳይሆን የትኛው ዘርፍ ላይ ነው ልዩ ክትትልና ድጋፍ ማድረግ ያለብን የሚለውን ቆጥረን መያዝ መቻል አለብን። የመጀመሪያው ትልቁ potential ኣችን ውዝፍ ነው። መደበኛ ውዝፍ አፈጻጽማችንን አይታችሁታል፣ 22% ነው። የሊዝ ውዝፍ የከተማ አገልግሎት አፈጻጽማችንን አይታችኋል። አንዱ መሰረታዊ ችግሩ ከሊዝ ጋር ተያይዞ የሚሰበሰበው ውዝፍ እዚህ ግባ የሚባል ባለመሆኑ ነው። ስለዚህ ውዝፍ የመጀመሪያ የምንለየው ትልቅ potential ኣችን ይሆናል። በዚህ ዙሪያ ላይ ርብርብ እናደርጋለን ማለት ነው። ሌላ ይግባኝ ያልታዩ ይግባኞች፣ ይግባኝ በነገራችን ላይ 78% ነው። 21% ገና ያልታየ ነው። 78% 21% ያልታየ አለ። ስለዚህ እዚህ አካባቢ ላይ ትልቅ potential አለ ማለት ነው። ወደኋላ የሚቀሩ ትልልቅ ግብር ከፋዎች ናቸው።
አንደኛ ላልተፈለገ ወለድና ቅጣት ጭምር እየተዳረጉ የመልካም አስተዳደር ችግር እየተፈጠረባቸውም ነው ብለን መሞገት መቻል አለብን። ይህንን እናደርገዋለን። Plus ደግሞ ገቢውን በወቅቱ እየተሰበሰበ አይደለም የሚለውን ይግባኝ ላይ ርብርብ ማድረግ አለብን። አንዱ የድጋፋችን ስልት ይሆናል ማለት ነው። ሂሳብ መዝገብ አይታችሁታል። ሂሳብ መዝገብ ሽፋኑ ብቻ ሳይሆን ውጤታማነቱ እቅዱን ያሳካ ነው። ይህ በጣም በየጊዜው የጨመርነው የሰው ኃይል productivity ሲታይ ኦዲት ላይ በጣም ተስፋ የሚሰጥ ብቻ ሳይሆን በጣም ደስ የሚለው፣ ያውም በርካታው ልዩ ስልጠና ያልወሰደ ብዙ ያልሰለጠኑ ሰዎች የተቀላቀሉበት ሂደት ነው። ግን ደግሞ ውጤታማነቱን በአንድ ሂሳብ መዝገብ 37,000 ብር አቅደው በአንድ ሂሳብ መዝገብ ከ44,000 ብር በላይ ግኝት ያለውና ከሽፋን አኳያም እቅዳቸውን ከ100% በላይ እየፈጸመ ያለ ሂደት ነው ማለት ጥቅል ተወስዶ ሲታይ። ስለዚህ ይህ የተመረመረ ሂሳብ መዝገብ ወደ ውጤት መቀየር አንዱ ትልቁ ድጋፋችን ነው ማለት ነው። በተለይ አንድ ያወረድነው አሰራር አለ። ኦዲት ላሰባስብ አሰባስብ ከወሰነ በኋላ ለምንድነው ለመጥሪያ አዳይ ደንበኞች ላይ እንደዚህ ያለውን ትስስር የፋይል ትስስሩን በደንብ አጠናክሮ እነዚህ ኦዲት የተደረጉ ሂሳብ መዝገቦች ከ18,000 በላይ ሂሳብ መዝገቦች ምን ያህሉ ወደ ውጤት ተቀየሩ የሚለውን አነፍንፈን የምንሰራበት ይሆናል። አንድ ትልቅ potential ነው ማለት ነው። ይህ ሀሰተኛ እና ህገወጥነት እየሰፋ ባለበት ሰዓት እንደው አንዳንዶቹ intelligence የማያስፈልጋቸውም አይናቸው ፍጥጥ ብሎ የመጣ ህገወጦች አሉ። እነሱ እንደተጠበቀ ሆኖ ደግሞ critically የሚታዩ ተግባራት አሉን ከ intelligence አኳያ ማለት ነው። አንዱ ትልቅ potential ብለን የለየነው ከሂደት አኳያ intelligence ነው። ሰፊ ርብርብ ልናደርግበት የሚገባ አንደኛው part የግል ተቀጣሪዎች የስራ ግብር ምን ያህል ችግር ውስጥ እንዳለ በሪፖርቱ አይታቸዋል። ሰው አንዳንዶች እንደውም የመንግስት የልማት ድርጅቶችም ጭምር ተገቢ የሆነውን የስራ ግብር እየከፈሉን አይደለም። እንኳን አይደለም የግሎች ሁለትና ሶስት አይነት payroll እያዘጋጁ የስራ ግብርን በተገቢው እየከፈሉ አይደለም። ስለዚህ እዚህ አካባቢ ላይ ያለው ከነዚህ ጥቂት ድርጅቶች ይህንን ካገኘን አሁንም ቢሆን ሰፋፊ ፕሮጀክት ያለበት አዳዲስ ፕሮጀክት ያለበት area ውን ለይቶ በተለየ ስምሪትና ተልኮ ርብርብ ማድረግ አለብን። እዚህ አካባቢ ላይ የምናገኘው ገቢ በቀላል የሚገመት አይደለም ማለት ነው። አንድ የለየ ነው potential እሱ ነው ማለት ነው።
ሰላም ሰላም፣ ዋናው ነገር ሁሉም ይስራ ለእናት ሀገር። ሀገር ማለት የሁሉ ሀብት ያለንታችን መሰረት ነው የጀርባ አጥንት። ግብር ዕዳ ነው ወይ ታክስና ቀረጥ? ግብር ዕዳ አይደለም